ደግሞ አንድ ነገር አለ። እናንተ አሁን አባትህ ሲሞት ምንድነው የምትወርሰው? ገንዘብ ትወርሳለህ፣ እንስሳ ትወርሳለህ፣ ፎቅ ትወርሳለህ፣ መኪና ትወርሳለህ። ላኪን ዑለማዎቹ የሚወርሱት ነገር የለም። የሚወርሱት የነቢዮች ውርሻ ብቻ ነው። የነቢዮች ውርሻ ደግሞ ዕልም ነው። አልዑለማ ወረሰቱ ልአንቢያ። ነቢዮች ደግሞ ገንዘብም አያወርሱም ወይም መሬትና አይወርሱም። የሚያወርሱት ዕልም ነው። ዕልም የወረሰ ደግሞ በጣም ከፍተኛ ሀብታም የሚባለው እሱ ነው ይላሉ ነቢያችን ሰለም። ከዛ ቀጥሎ አሁን በጣም አስፈላጊ የሆነው ነገር ላስተምራችሁ በደንብ እንትን፣ በተለይ በተለይ ዕልም አለን የምትሉ ሰዎች ወይም ዕልም የምታስተምሩ ሰዎች ወይም ደግሞ እየተቆጣ አንድ ሰው እንትን የሚያስተምረው ሰው ጠቅላላ ስለ ዕልም ጉዳይ ትንሽ አስፈላጊ የሆነ አስተምሮ ልሰጣችሁ ነው የፈለኩት። ዑለማዎች ምን ይላሉ? አልዕልሙ ደረጃት፣ ዕልም እኮ እንትን ነው፣ መሳልል ነው፣ ደረጃት ነው አለ። አንድ ሰው ለምሳሌ ወንበር ቁጭ ብሎ ይጠየቃል፣ ይመልሳል፣ ኢፍታ ይሰጣል። ጠይብ የት ነው የተማረ ብትባል ምንም በቃ ጋዜጣ ነበበ፣ አንዳንድ መጽሐፍ ከፍቶ ደግሞ እንትን ያላል፣ አንዳንድ ጊዜ ደግሞ ከዑለማዎቹ ሰማ ነው የሚባለው። ኢፍታ፣ ስለ ኢፍታ ነው የምናገረው አሁን። ኢፍታ በጣም አደገኛ ነገር ነው يا إخوة። ዑለማዎቹ ምን ይላሉ? አንድ ሰውነት ኦፕሬሽን ሲያደርግ አንድ ዶክተር እና በጣም አደገኛ የሆነ በሰውነታችን ኦፕሬሽን هو የጭንቅላት ኦፕሬሽን ነው አሉ። አንድ ሰው brain operation፣ ይህ ጭንቅላት ከፍተው ይህችን የምታህል ጭንቅላት እዛ አመልያና ኦፕሬሽን ሲያደርጉ በጣም አደገኛ የሆነ ኦፕሬሽን እሱ ነው አሉ በሰውነታችን። በዲን ደግሞ በዲን أخطر شيء في الدين هو الإفتاء بدون علم። አለ ዕልም ኢፍታእ መስጠት ደግሞ ከባድ ወንጀል ነው፣ ትልቅ ነገር ነው። نعم بل يقولون أجرأهم للإفتاء أجرأهم للنار። በጣም ደፋር የሆነው ኢፍታ ለመስጠት ለጀሃነምም ደፋር ነው ማለት ነው። እዛ እንዲገባ ለሱ ምንም እንትን የለውም ማለት ነው። ስለዚህ ኢፍታ መስጠቱ ማን ነው ኢፍታ የሚሰጠው? ማን ነው የዲን ተጠይቆ የሚመልሰው ማን ነው ብለን ስንጠይቅ፣ ስለዚህ ላስተምራችሁና ከዛ በኋላ እንጠንቀቅ ማለት ነው። يقول العلماء درجات العلم سبعة፣ የዕልም እንትን ሰባት ነው አሉ ደረጃዎቹ። መጀመሪያ አሉ الاستماع፣ ትሰማለህ፣ በጆሮህ ትሰማለህ ዕልም። والاستماع يشاركنا الحيوان، نعم تشاركنا الحيوانات، تشاركنا في الاستماع። አሁን ለምሳሌ እኔ አላህ ካልኩ يسمع الحمار، تسمع الحيوانات፣ እኔም እሰማለሁ፣ ይህም ይሰማል፣ ይህም ይሰማል። እና በመስማት ሁላችን እንሰማለን፣ ድምፅ ነው የምንሰማው። እሺ ከዛ ቀጥሎ ግን አልኢንሳት ይላሉ። አልኢንሳት የምትሰማው በልብ አድርገህ መስማት ነው። የምትሰማው በልብ መስማት ኢንሳት ይባላል። ደግሞ የሚፈለገው አሁን ኢንሳት ነው። ምንድነው? ለምሳሌ እኔና አህያ ዝንጀሮ ምናምን ተቀምጠናል። አንድ ድምፅ ሲመጣ ሁላችን እንሰማለን። ላኪን አህያ ምንድነው ያለው ድምፅ ብትለው አያውቅም። እኔ ከሱ የምለየው የሰማሁት ድምፅ ትርጉም ስሰጠው ነው። ይህ ኢንሳት ይባላል። ولذلك يقول سبحانه وتعالى وإذا قرئ القرآن فاستمعوا له وأنصتوا። إيش معنى فاستمعوا له؟ يعني መጀመሪያ ጆሮህ ከፍተህ ትሰማለህ። ከዛ ምን እንደሚባል በደንብ አድርገህ ደግሞ በልብ ትሰማለህ ማለት ነው። ያ በጆሮ ነው የምትሰማው። ኢንሳት ደግሞ በልብ ትሰማለህ ማለት ነው። ولذلك يقول سبحانه وتعالى في سورة قاف إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد። أنا ጆሮህና ልብህ አንፈልግም። አንተ ራስህ ስትሰማ ምን እንደሚባል መከታተል አለብህ። إذن هو الاستماع አንድ፣ ሁለተኛ ደግሞ አልኢንሳት የሚባለውን ነገር በደንብ አድርገህ በጭንቅላትህ ማስገባት ነው። ሶስተኛ ደረጃ አሉ፣ ሶስተኛ ደረጃ هو الفهم፣ የሰማኸው ነገር እንዲገባህ ያስፈልጋል። ያኒ አረንጓዴ ካለ ሰውየው ሼኹ ቀይ ነው ያለ ብለህ ከተረዳኸው በጣም በጣም ትሳሳታለህ። ስለዚህ ትሰማለህ፣ በደንብ አድርገህ ደግሞ በጭንቅላት ታስገባለህ። ከዛ በኋላ الفهم هو الدرجة الثانية الثالثة تفهم ماذا يقول። طيب ሰማህ፣ ተረዳህ። አራተኛ ደረጃ ምን ነው አሉ? هو العمل به። የሰማኸው ነገር በጭንቅላትህ አስገባኸው፣ ተረዳኸው። ከዛ በኋላ የቀረው እንግዲህ ወደ ስራ ነው። በሰማኸው ካልሰራህ ወላሂ በጣም አደገኛ ነው፣ በጣም አደገኛ ነው። لذلك ورد في حديث بخاري ነቢያችን ስ ሰለም ምንድን ነው የሚሉ? በጀሃነም ውስጥ አሉ፣ በጀሃነም ውስጥ ሰው በእሳት እየተቀቀለ ላኪን አንድ ሰው አለ ለየት ያለ ቅጣት የሚወስድ በጀሃነም እያለ እንደገና ሌላ ደግሞ ለየት ያለ ቅጣት ይወስዳል አሉ። ምንድን ነው እሱ? هذا حديث رواه أسامة بن زيد يقول هذا الرجل تندلق أمعاءه يعني እንትኑ አንጀቱ በሙሉ ይወጣል አለ። ከዛ በኋላ በአንድ እንጨት ወይም በአንድ ግንድ ይታሰራል። ልክ አህያ እንደሚዞረው ይዞራል። በእሳት የተቀቀለ እንደገና አንጀቱ ሁሉ ወጥቶ በአንድ ግንድ ታስሮ እንደገና ደግሞ በዛ ይዞራል ማለት ነው። ህዝቡ ይሰበሰባል። ተሰብስቦ ምን ይለዋል? አንተ ሼክ፣ አንተ እኮ ትምህርት ትሰጠን የነበርከው አንተ አይደለህም ይላል። አው እኔ ነኝ። طيب ምን አመጣህ እዚህ ጀሃነም ይሉታል። ወላሂ ያመጣኝማ አመጣኝ። طيب አንተ አይደለህም ጥሩ ስራ ስሩ የምትለን የነበረው? አው እኔ ነኝ። طيب ምንድነው ነገሩ? يقول هذا الرجل كنت آمركم بأشياء ولا أعملها وكنت أنهاكم عن أشياء ولا أنتهي منها أبدا። እና ብዙ ስራ ይህን ስሩ ጥሩ ነው ጥሩ ነው ስላችሁ የነበረው እኔ ራሴ አልሰራውም ነበር። ደግሞ ይህ መጥፎ ነው፣ ይህ ዚና ነው፣ ይህ ምንድነው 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 ብዬ መጥፎ መጥፎ ነገር የምነግራችሁ የነበርኩ ደግሞ ሁሉ ነገር እኔ ሰራው ነበር፣ አልከለከልም ነበር አለ። እና አላህ በደንብ ስለተቆጣበት እንግዲህ አላህ ስብሓነ ወተዓላ ለየት ያለ እንትን አዛብ ሰጠው ማለት ነው። ስለዚህ እንሰማለን፣ እንረዳለን። ከዛ በኋላ የተረዳነው ነገር ደግሞ በግብር እናውለዋለን። ከዛ طيب ከዛ በኋላ በግብር ያዋልነው ነገር ጠቅላላ አዕማል ሳሊሓ ነድዑ ኢለይሂ ለሱ ደግሞ ዳዕዋ እናረጋለን። هذا አምስተኛ ደረጃ ነው። እና እባካችሁ ቁሉ ላ ኢላሃ ኢላላህ ትፍሊሑ፣ ሰላት ስገዱ፣ ያኒ አዱንያ አጭር ነች፣ በጣም መጥፎ ነው አዱንያ እና እስቲ ወደ አኼራ ኑ እያልክ ደግሞ ዳዕዋ ታረጋለህ። ይህ ግን አምስተኛ ደረጃ የያዘ ነው። ከሰማህ በኋላ ከተረዳህ በኋላ በስራ በግብር ካዋልከው በኋላ እንደገና ዳዕዋ ካደረክለት በኋላ ይህ ነገር ያኒ ዳዕዋ ይባላል። ኢዘን አምስተኛ ነው። ስድስተኛ ደረጃ ይላሉ ሁወ ነቅድ። አነቅድ ማለት ይህ አንተ አሁን ከፍተኛ ደረጃ ደርሰሃል። ማሻአላህ ዓለም ከቢር فهمت ودعوت إلى ما فهمته وعملت بما فهمته الآن تنقد. إيش معنى تنقد؟ مثلا ሁለት ትላልቅ ዑለማዎች አሉ አይደለም? እነዚህ ሁለት ዑለማዎች አንተ ደግሞ እንደነሱ የሱን ደረጃ ያለህ ትልቅ ዓለም ነህ። አሁን ምን ትላለህ? ወላሂ ኢማም ፉላን እንደዚህ እንደዚህ ብለዋል፣ አልኢማም ፉላን ደግሞ እንደዚህ እንደዚህ ብለዋል። ላኪን እኔ በደንብ አድርጌ ሐዲሱና ቁርአን ስከታተል የኢማም ፉላን ነው ወደ ሐቅ የቀረበ፣ የኢማም ፉላን ነው በጣም በጣም ያኒ ትክክል የሆነው፣ የኢማም ፉላንን ጥሩ ነው ላኪን የበለጠ ግን የኢማም ፉላን ብለህ አወዳድረህ ሁለት አወዳድረህ የምታቅበት ደረጃ ስትደርስ አነቅድ ይባላል። ይገባችኋል አባባሌ? ለምሳሌ አንተ ተራ ተማሪ ነህ፣ እዚህ ነቅድ አልደረስክም። ግን ትላልቅ ዑለማዎች አሉ። ለምሳሌ ሼክ መሐመድ ሳልሕ ብን ዑተይሚን፣ ለምሳሌ ሼክ አብዱልዓዚዝ ብን ባዝ፣ እንደዚህ የመሳሰሉ ትላልቅ ዑለማዎች የኢማሞችና የዑለማዎች እንትን አምጥተው አመዛዝነው ይህ ከዚህ ይሻላል ብለው ውሳኔ የሚሰጡ እነዚህ ከባድ ዑለማ የሆኑ እዛ ደረጃ የደረሱ ነቅድ የሚባለው ደረጃ ደርሰዋል ማለት ነው። طيب ከዛ ቀጥሎ ያለው ሰባተኛና መጨረሻ ኢፍታእ ነው። ኢዘን አሁን በየመስጊዱ ይህ ኢማም መስጊድ ነው ኢፍታ ይሰጣል፣ ይህ ተማሪ ነው ኢፍታ ይሰጣል፣ ይህች ሴት ትጠይቃለች፣ እንደዚህ እንደዚህ አሉኝ። طيب ምን አሉሽ? እንደዚህ እንደዚህ አሉኝ። ለምሳሌ ማን ነው የዳረሽ ትላታለህ። ወላሂ የዳሩኝማ አንድ እንትን ነው ኢማም መስጊድ ነው የዳረኝ። ወሊ አምሩ የታለ? ወሊ አምሩማ የለም። በቃ አንድ ሰው እዛ ምረጭ ያለኝ መረጥኩ። ከዛ በኋላ የኔ ወሊ አምር ነው ብዬ እኔ መረጥኩና እሱ ወሊ አምር ሆነብኝ። ማን አለሽ እንደዚህ? እንዴ ኢማም መስጊድ እኮ ነው፣ ጢሙ እኮ እዚህ ነው የሚደርሰው ትላለች። طيب ምንድነው እሱ ነው ኢፍታ የሰጠኝ ብላ ትዳር ታደርጋለች። ወነቢ ስ ሰለም ስለ ትዳር ሲናገሩ አለ ወልይ አምር ያገባች አሉ فإنه زنا فإنه زنا فإنه زنا نكاح باطل نكاح باطل نكاح باطل ይላሉ ነቢያችን ስ ሰለም። እንደዚህ ያሉ ግን ይህ ሰውየው ገና ገና ሁለት መጽሐፍ እንኳን ከፍቶ ያላነበበ ሰው ለዚህ ትልቅ ነገር ኢፍታእ ሰጥቶ ይህችን ሴት አለትዳር እንድትኖር አደረጋት ማለት ነው። ስለዚህ የኢፍታእ ጉዳይ ቀላል አይደለም። ይህን ሰባት መሳል እንትን ከጨረስክ በኋላ እዛ ነው ኢፍታእ የምትሰጠው። ኢፍታእ የሚሰጡት ዑለማዎች በጣም ጥቂት ናቸው፣ ብዙ አይደሉም። ጠይብ፣ እኔ ጥያቄ ልጠይቅ። ጠይብ ያ ሼክ ኢብራሂም፣ አንተ ኢፍታእ ትሰጣለህ፣ እኔ ለራሴ ራሴን ልጠይቅ፣ አንተ ኢፍታእ ትሰጣለህ ትለኛለህ። ነዓም፣ እኔ ኢፍታእ እሰጣለሁ፣ አንዳንድ ጊዜ ኢፍታእ እሰጣለሁ። ጠይብ፣ አንተ ይህን ሰባት ደረጃ ደርሰሃል ወይ ብትለኝ፣ ላ አልደረስኩም። ነዓም፣ እውነት ለመናገር እንዲያውም በሙሉ ዑለማዎቹን ባንልም 90% ዑለማዎቹ ይህን ደረጃ አነቅድ ወልኢፍታእ እንደዚህ የደረሰ ሰው የለም። ጠይብ፣ ለምንድነህ አንተ ኢፍታእ የምትሰጠው ብለህ ጠይቀኝ፣ እኔ ልመልስልህ። ጠይብ፣ እኔ ልንገርህ። በመጀመሪያ ደረጃ እኔ ብዬህ ነበር መጀመሪያ አጅረእሁም ሊልኢፍታእ ሁወ አጅረእሁም ሊናር። ኢፍታእ ለመስጠት የሚደፍር ሰው ጀሃነም በረዶ መስሎ ነው የሚታየው መሰለኝ። ወይም ያኒ እንትን ያኒ ጀሃነም መግባት መዝናኛ መስሎ ስለሚታይ ነው ኢፍታእ የሚሰጠው እንጂ ኢፍታእ ለመስጠት የሚደፍር ሰው ጀሃነም ለመግባት የሚደፍር ሰው ነው። ጠይብ፣ አሁን እኔና እኔን የመሰሉ ዑለማዎች ለምንድን ነው ኢፍታእ የሚሰጡ? መልስ ልስጥህ። በመጀመሪያ ስለ እኔ ልናገርና ወንድሞቼ ዑለማዎችም ከዚህ አይርቁም። እኔ ለምሳሌ እንዳልኳችሁ 24 ዓመት በዕልምና በዳዕዋ ቆየሁ ማለት ነው። በሳዑዲ አረቢያ 32 ዓመት ሆኖኛል። አሁን በሳዑዲ አረቢያ ብቻ 32 ዓመት ሆኖኛል። አሉ የተባሉ በሳዑዲ አረቢያ ዑለማዎች በሙሉ በአካል አግኝቼ ከነሱ የተማርኩ እንኳን ባይሆን ብዙዎቹ የነሱን ደርስ የሰማሁና የነሱን ኢፍታ የሰማሁት ለ32 ዓመት የተደጋገመ ኢፍታ የሰማሁት ነኝ። አይደለም? ለምሳሌ እኔ አንድ ነገር ልንገራችሁ። ሼክ መሐመድ ሳልሕ ብን ዑተይሚን እና ለ20 ዓመት የእሳቸው ትምህርት ከመጀመሪያ እስከ መጨረሻ ራሳቸው ሼክ መሐመድ ሳልሕ ብን ዑተይሚን መጀመሪያ ትምህርት ሲጀምር አንድ አለ ሐበሻ ትምህርት የጀመረ ሪያድ ሰሙና በእውነት ሞልተው የእሳቸውን ትምህርት በሙሉ ላኩልኝ ማለት ነው። ጠቅላላ እሳቸው እንትን የሚያደርጉት የሚያስተምሩት ትምህርት በሙሉ ላኩልኝ። ያኒ ካሴት ነው ማለት ነው። ከዛ በኋላ አመሰግንኳቸውና በቴሌፎን አገኘኋቸው። ምን አሉኝ ሼኹ? ሼኹ ምን አሉኝ? ይህን ካሴት በሙሉ ካሴቶቹ ከሰማህ አሉኝ፣ ልክ በመጅልሴ መጥተህ እንደተማርክ ነው የምታሰበውና እስቲ ወደ ሼኽ ዓብዱልዓዚዝ ብን ባዝ ሄደህ ደግሞ ከእሳቸው ጋር ቁጭ ብለህ ትምህርት ውሰድ አሉኝ። ጠይብ፣ እኔ አሁን ወዴት ለመድረስ ነው የፈለግኩት? በዚህ 24 ዓመት የዳዕዋ ዘመን ወላሂ እኔ ቢያንስ ቢያንስ 10,000 ጥያቄ ሰምቻለሁ ከነመልሳቸው፣ ከሼኽ መን፣ ከሼኽ ፍላን፣ ከሼኽ ፍላን፣ ከሼኽ ፍላን ብዙ ጥያቄዎች ከነመልሶቻቸው ከትላልቅ ዑለማዎቹ ተደጋግሞ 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 ስለሰማሁት ልክ አሁን እንደ እንትን ሆነዋል። በጆሮዬ እንትን በቃ ደርቀዋል እዛ። አሁን አንዱ ሐበሻ አንድ ሴት ስትጠይቀኝ፣ አንድ ጥያቄ ስትጠይቀኝ ራሱ ይህ ጥያቄ አንድ ሼኽ ተጠይቀዋል፣ ደንበኛ መልስ ተሰጥተዋል። ይህን ሼኹ የመለሰው መልሱ አምጥቼ ነው እኔ በአማርኛ ተርጉሜ ብቻ ነው የምሰጠው። ይገባችኋል አባባሌ? እኔ የኢፍታ ደረጃ አልደረስኩም። ዑለማዎችን ሁሉም ወንድሞቻችን ዑለማ በአማርኛ የሚሰጡ አብዛኞቹ፣ ሁሉም ለማለትም አልችልም፣ ያኒ አብዛኞቹ ግን የኔ ቢጤ ናቸው። ያኒ ብዙ እንትን መጽሐፍ አንብበዋል፣ ብዙ ከሼኾች ጋር ተቀምጠዋል፣ ብዙ ኢፍታእ ሰምተዋል፣ ብዙ አውርደዋል፣ አውጥተዋል። ስለዚህ የሚባለው ጥያቄ አሁን ከማንኛውም ሰው ከሐበሻ አንድ ጥያቄ ይምጣና ራሱ ጥያቄ ተጠይቀዋል፣ መልስም አግኝቶታል። የእኛ ስራ ምንድን ነው? ያ ትልቁ ዓለም የሰጠው መልስ አምጥተን በአማርኛ መንገድ ብቻ ነው። ይህ ብቻ ነው። ስለዚህ ኢፍታ የሚሰጡት ሰዎች የተለዩ ሰዎች ናቸው። ሁለተኛ ደግሞ እውነቴ ነው፣ የሚገርመው ነገር፣ በጣም ያስፈራ ነገር፣ አንድ ሰው እኮ ነው ገና ገና ያኒ የት ነው የተማርከው ብትባል የት እንደተማረም እሱ አያቅም። በየቀኑ ኢፍታ ሲሰጥ ይውላል። ሱብሓነላህ አልዓዚም፣ ኢፍታ ሲሰጥ ይውላል። ይህ ሐራም ነው፣ ይህ ሐላል ነው፣ ይህ ይሆናል፣ ይህ አይሆንም ሲሉ በጣም ብዙ ይውላል። እና በጣም አደገኛ ነገር መሆኑን ለመግለጽ ነው የፈለግኩት። ስለዚህ ኢፍታ ነገሩ ለዑለማች ተውላቸው፣ እናንተ ተማሪዎች ሁኑ። ደግሞ የምታውቁት ነገር ደግሞ ኢፍታ መስጠት ሐራም ነው ብዬ ልዘጋው አልችልም። ለምሳሌ አንዳንድ ነገር አለ። አንተ ይልሃል፣ ናም፣ መጠጥ ኸምር ሐላል ነው ሐራም ቢልህ፣ ኧረ ኢፍታ አይሰጥም ብለህ ዝም ትላለህ? ላ፣ ታውቀዋለህ። ኧረ መጠጥማ በጣም ሐራም ነው ብለህ ትነግራለህ። አይደለም እንዴ? ጠይብ፣ ሰላት የማይሰግድ ሰው እንዴት ነው ብሎ ይጠይቃል። ኧረ ተው፣ ሰላት የማይሰግድማ ከባድ ወንጀል አይደለም እንዴ? ላ አይሆንም፣ ሰላት መስገድ አለብህ ብለህ መንገሩ ኢፍታ አይደለም። ጠይብ፣ አንዲት ሴት ለምሳሌ ያኒ ከአንድ አጅነቢ ሰላም ለማለት ትችላለች ወይ ብሎ ይጠይቃል። ይህ ነገር ልክ እንደ ፀሐይ ይፋ ነገር ነው እና ዓለም መጠየቅ አለብህ የማይባልበት ነገር ነው። አንዲት ሴት ሐላል ያልሆንላት ልጅ ሄዳ ሰላም ማለቱ ወይም ፊትዋ እንዲያያት ሐራም ነው እንጂ ጥሩ አይደለም፣ ያን ትክክል አይደለም ብለህ መንገር ኢፍታ አይደለም። እኔ የምናገረው ምንድን ነው፣ አንዳንድ ትላልቅ ነገር አለ ዑለማዎች ብቻ መመለስ ያለባቸው፣ እዛ ላይ እጃችን አስገብተን አንዘባርቅ ነው ምለው። ስለዚህ የኢፍታእ ጉዳይ በጣም አደገኛ መሆኑን እና ለማሳወቅ ነው የፈለኩት ማለት ነው።